ኢትዮጵያን ጨምሮ የአፍሪካ ዋንጫ አሸናፊ መሆን የቻሉ ሀገራት 15 መድረሳቸው ተነገረም። በውድድሩ የ65 ዓመት ታሪክ 15 ብሔራዊ ቡድኖች ዋንጫን ከፍ አድርገው በማንሳት በታሪክ መዝገብ ላይ ስማቸውን አስፍረዋል ተብሏል። 15ኛው ሀገር በመሆን የታሪክ ቦታውን የተቀላቀለችው ደግሞ ባለፈው ሳምንት መጨረሻ ፍጻሜውን ባገኘው 33ኛው የአፍሪካ ዋንጫ ግብፅን አንበርክካ ሻምፒዮን የሆነችው ሴኔጋል ናት ተብሏል። ኢትዮጵያ ከ60 ዓመት በፊት ግብፅን አሸንፋ ያነሳችው ዋንጫ ከሻምፒዮኖቹ 15 ሀገራት ተርታ እንዳሰለፋት ተነግሯል። ነገ በኬንያ የዓለም ሀገር አቋራጭ ውድድር ተሳታፊ ትሆናለች የተባለችው ለተሰንበት ግደይ በቀጣይ ማራቶን ተወዳዳሪ የመሆን እቅድ እንዳላት ተናገረች። የርቀቱ ተወዳዳሪ መሆን የምትጀምረው ግን ከፓሪስ 2024 ኦሎምፒክ በፊት ይሁን በኋላ ስለመሆኑ እርግጠኛ አይደለሁም ብላለች። የዓለም የግማሽ ማራቶን ሪከርድ ከጸደቀላት በኋላ ነው ተብሏል። ይህን የተናገረችው ወርልድ አትሌቲክስ ለተሰንበትን 1 ሰዓት ከ02 ከ52 ሰከንድ በሆነ ሰዓት አሸናፊ ለሆነችበት የቫሌንሺያ የግማሽ ማራቶን ሪከርድ እውቅና ሰጥቻለሁ ለማለት ያስገደደው ውጤቱ ትክክለኛ መሆኑን ከተሰማ በኋላ ነው። ወደ ሌሎች ስፖርታዊ መረጃዎች ደግሞ ተሸጋገርን። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ነገ በሚደረጉ ሁለት ጨዋታዎች የ12ኛው ሳምንት ጉዞን ያገባድዳል ተባለ። ሊጉ ነገ ከመጠናቀቁ አስቀድሞ ዛሬ ሁለት ጨዋታዎች እንዲካሄድ ፕሮግራም ወጥቷል። ዛሬ መከላከያ ከወላይታ ዲቻ፣ አርባ ምንጭ ከተማ ከድሬዳዋ ከነማ ሲጫወቱ ነገ በ12ኛው ሳምንት ማጠናቀቂያ በ9 ሰዓት ወልቂጤ ከተማ ከቅዱስ ጊዮርጊስ፣ በ12 ሰዓት ጅማ አባጅፋር ከሲዳማ ቡና ይጫወታሉ። ቅዱስ ጊዮርጊስ ድል ከቀናው ከተከታዩ ፋሲል ከነማ ጋር ያለውን የነጥብ ልዩነት ወደ 4 ከፍ ለማድረግ ያስችለዋል። ታላቁ ሩጫ በኢትዮጵያ በመጪው መጋቢት ወር በሚካሄደው የሳፋሪኮም ቅድሚያ ለሴቶች የ5 ኪሎ ሜትር ሩጫ የማስጀመሪያ ፕሮግራሙን ትላንት በሀያት ሪጀንሲ ሆቴል ባሰናዳው ጋዜጣዊ መግለጫ ላይ ይፋ አደረገ። ታላቁ ሩጫ ምዝገባ የማስጀመሪያን ፕሮግራም ላይ እንደተናገረው ከሆነ ለ19ኛ ጊዜ ዘንድሮ የሚካሄደው የሴቶች ሩጫ ሳፋሪኮም ኢትዮጵያ የስያሜ ስፖንሰር በመሆን ለየት ያደርገዋል ብሏል። 10,000 ተወዳዳሪዎች እንደሚሮጡበት በሚጠበቅበት የ2014 ውድድር ትኬት የመሸጥ ስራው ከፊታችን ሰኞ አንስቶ የሚጀምር መሆኑ ተነግሯል። ወደ አፍሪካ ወሬዎች ስንሸጋገር የአፍሪካ ሻምፒዮን ሊግ ዋንጫ 3 ጊዜ በማንሳት የመጀመሪያ አሰልጣኝ ለመሆን በቅቷል የሚባለው ፒትሶ ሞሲማኔ የአፍሪካ ሀገራት ለብሔራዊ ቡድናቸው የውጭ ሀገር አሰልጣኝ በመቅጠራቸው የሚያተርፉት አንዳች ነገር የለም ሲል ተቸም። ይልቁንም በሀገር ውስጥ አሰልጣኝ ብሔራዊ ቡድናቸው እንዲመሩ ቢያደርጉ ጠቀሜታው ዘርፈ ብዙ ነው ሲል መክሯል። ሞሲማኔ በምሳሌነት የሴኔጋል ብሔራዊ ቡድን አሰልጣኝ አሊዮ ሲሴን ስኬት አሞካሽቷል። ሪያል ማድሪድ የሉካ ሞድሪችን ቆይታ የሚያሳስበኝ አጀንዳ አይደለም አለም። በቅርብ ጊዜያት ውስጥ አዲስ ኮንትራት በመፈራረም የሳንቲያጎ በርናባውን ዕድሜ ያራዝማል ተብሎ በአሰልጣኝ ካርሎ አንቸሎቲ ቅድሚያ እቅድ ውስጥ የማይነኩ ከሚባሉ ጥቂት ተጫዋቾች መካከል አንዱ የሆነው ሉካ ሞድሪች የጨዋታ ዘመኑን ከ40 ዓመቱ በላይ ከፍ እንዲል ለማድረግ እያሰበበት ነው ተብሏል። የጊዜ ጉዳይ ካልሆነ በስተቀር መፈረሙ አይቀሬ ነው ብሏል ሪያል ማድሪድ በመግለጫው። በጣሊያን ሴሪያ የሳምንቱ መርሃ ግብር በስኩዴታው የደረጃ ሰንጠረዥ አንደኛና ሁለተኛ ደረጃ ላይ የሚገኙት ኢንተር ሚላንና ናፖሊ የሚፋለሙበት ይሆናል። ናፖሊ በሜዳው ሳን ፓውሎ ስቴዲየም የሚያደርገው የሳምንቱ ታላቅ ጨዋታ በአሸናፊነት የሚደመድም ከሆነ ምንም እንኳን ኢንተር ሚላን አንድ ተስተካካይ ጨዋታ የሚቀረው ቢሆንም የስኩዴታውን መሪነት ለመረከብ ያስችለዋል ተብሏል። አሮጊቷ ጁቬንቱስም ለሌላ ፈተና ወደ ቤርጋሞን ተጉዛ አትላንታን ትፋለማለች። በበርካታ የአውሮፓ ትላልቅ ክለቦች የዝውውር እቅድ ውስጥ መካተቱ የሚነገርለት ኤርሊንግ ብራውት ሃላንድ ከውድድሩ ዓመት መጠናቀቅ በኋላ ወደ እንግሊዝ ፕሪምየር ሊግ ለማምራት መወሰኑን የሚጠቁሙ መረጃዎች መውጣታቸው ተነገረ። ከስፖቲፋይ ከፍ ያለ ገንዘብ ያገኘው ባርሴሎናና ይቅርታ ከስፖቲፋይ ከፍ ያለ ገንዘብ ያገኘው ባርሴሎና ግን ሃላንድ ወደ ኑካምፕ እንዲዛወር ለማድረግ በመስራት ላይ መሆኑ ተነግሯል። ዣቪን ጨምሮ የክለቡ ባለስልጣናት በጉዳዩ ላይ ጠንከር ያለ አቋም መያዛቸው ሰምቷል።
የቶተንሃም የውጤት ረሃብ ማስታገስ ተስኖታል የተባለው ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ የቀድሞ የቡድኑን የመሃል ተጫዋች ክርስቲያን ኤሪክሰንን ለማዛወር ፍላጎት አሳይቷል ተባለም። ባለፈው ክረምት ከልብ ጋር በተያያዘ ሜዳ ውስጥ ወድቆ ለሕይወቱ አስጊ ደረጃ ላይ ደርሶ የነበረው ኤሪክሰን ሰሞኑን እግር ኳስን ለመጫወት መወሰኑን ኮንቴን አስገርሞታል ተብሏል። ፈቃደኛ ከሆነም ቶተንሃምን ዳግመኛ እንዲቀላቀል ይጠይቋል ተብሏል። የማንቸስተር ዩናይትድ ተጫዋቾች አርጀንቲናዊውን አሰልጣኝ ሞሪሲዮ ፖቼቲኖ ቀጣይ የቡድኑ አሰልጣኝ እንዲሆን በሙሉ ድምፅ መስማማታቸው ተነገረም። በተለይም ትልልቅ የሚባሉ ተጫዋቾች አሰልጣኙ መዳረሻቸውን ኦልድትራፎርድ በሚያደርጉበት ጉዳይ ላይ በጥልቅ መምከራቸው ተነግሯል። የፒኤስጂን ትልልቅ ተጫዋቾች በቅጡ ማስተዳደር አልቻሉም በሚል የሚወቀሱት ሞሪሲዮ ፖቼቲኖ ፕሪሚየር ሊጉ ላይ አነጣጥረዋል ተብሏል። ከኤሜሪክ ኦባሜያንግ መልቀቅ በኋላ የአጥቂው መስመር ኃላፊነት የተረከበው ጋብርኤል ማርቲኔሊ በርከት ያሉ ጎሎችን በቀጣይ ጨዋታዎች ከመረብ ላይ ስለማሳረፉ ቅንጣት ታህል ጥርጣሬ የለኝም አለ። ብራዚላዊው የፊት መስመር ተሰላፊ ማርቲኔል ጎል እንደሚያስቆጥር የሚያስደስተኝ ነገር ምንም የለም ሲል ተናግሯል። ይህንን ሁልጊዜም ጎል ለማስቆጠር ቅድሚያ እሰጣለሁ የሚለው ማርቲኔል ጎል ባስቆጠርኩ ቁጥር ውስጤ ሐሴት ያደርጋል ብሏል ባስተያየቱ። ሆኖም ትላንትና ምሽት ከወልቭስ ጋር ባደረጉት ጨዋታ ማርቲኔዝ ሁለት ተከታታይ ቢጫ በአንድ ደቂቃ በማየቱ ብቻ በቀይ ካርድ ወጥቶ አርሰናል ቀሪ ጨዋታ በጎዶሎ እንዲጫወት ግድ ሆኗል። በማታ ማታ ግን አርሰናል በአንድ ጎል የመራበትን ጨዋታ አስጠብቆ 1-0 ወልቭስን አሸንፎ አምስተኛ ደረጃ ላይ ተቀምጧል። ቼልሲ ጀርመናዊውን የመሃል ተከላካይ አንቶኒዮ ሩዲገርን በስታምፎርድ ብሪጅ ለማቆየት ሲል የጠየቀውን ሳምንታዊ ደሞዝ ለማቀራረብ ዝግጁ ሆኗል ተብሏል። በሪያል ማድሪድና ፒኤስጂ እንዲሁም በባየር ሙኒክ በጥብቅ የሚፈለገው ሩዲገር በሳምንቱ ከ200 ሺህ ፓውንድ በላይ ደሞዝ ካልተከፈለኝ አልፈርምም ማለቱ ለቼልሲ ስጋት መሆኑ ተነግሯል። በዚህ የተነሳ ተጫዋቹ ከሚፈልገው ደሞዝ ጋር የተቀራረበ ክፍያ ለመፈጸም ፍላጎት አሳይቷል ቼልሲ። የብሔራዊ ቡድን አሰልጣኝ በሴኔጋል አሸናፊነት በተጠናቀቀው የአፍሪካ ዋንጫ ተሳታፊ ከነበረው የሞሮኮ ብሔራዊ ቡድን ውጪ በማድረግ ተበሳጭቶ ራሱን ከአትላስ አንበሶች ያገለለው ሐኪም ዚያች አቋሙን እንዲቀይር ተጠየቀ። ከእንግዲህ በኋላ ለሀገር የብሔራዊ ቡድን የመጫወት ፍላጎት የለኝም ሲል ራሱን ከብሔራዊ ቡድን ያገለለው ዚያች የአሰልጣኙ ውሳኔን በብርቱ ተችቷል። እንዲታወቅልኝ የምፈልገው በምንም የማይቀየር የመጨረሻ ውሳኔ መሆኑ ነው ብሏል ዚያችም። ማንቸስተር ሲቲ የወቅቱ የዓለማችን ምርጥ ኮከብ እንዲሁም ምርጥ ክለብ ነው ያለው ማን ነው ሲል አሰልጣኝ ፔፕ ጋርዲዮላ ጥያቄ አነሳ። ሲቲ ከትላንት በስቲያ ብሬንትፎርድን አሸንፎ ነጥቡን 60 በማድረስ የመሪነት ሩጫውን አጠናክሯል። ይህን ተከትሎ የብሬንትፎርዱ አሰልጣኝ ቶማስ ፍራንክ ማንቸስተር ሲቲ የዓለም ምርጡ ቡድን ነው ሲል አድናቆቱን ገልጾ ነበረም። ይሁንና የዓለም ምርጡ ቡድን የሻምፒዮንስ ሊግ ባለድሉ ቼልሲ እንጂ ማንቸስተር ሲቲ አይደለም ብሏል ጋርዲዮላ በአስተያየቱ። አድማጮቻችን፣ ትላንትና ምሽት የተከናወነው የእንግሊዝ ፕሪሚየር ሊግ ጨዋታ ውጤት እንንገራችሁና ስፖርታዊ መረጃዎቹ እናገባል። ትላንት ቀደም ሲል እንደነገርናችሁ አርሰናል ከወልቭስ ጋር ባደረገው ጨዋታ በወልቭስ ሜዳ 1-0 አሸንፎ ተመልሷል። በተመሳሳይ ሊቨርፑል በሜዳው ከሌስተር ሲቲ ጋር ያደረገውን ጨዋታ 2-0 አሸንፎ ተከታዩን ሁለተኛ ደረጃውን አስጠብቆ ወጥቷል። እነዚህ ከሀገር ቤትና ከባህር ማዶ የተገኙ ስፖርታዊ መረጃዎች ናቸው። መልካም ቀን ይሁንላችሁ።